ኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ሐምሌ 30 ቀን 2017 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ረቡዕ ሐምሌ 30 ቀን 2039 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል።
ባለቤቱን ካልናቁ አጥሩን አይነቀንቁ በሚል ርዕስ ከዝግጅት ክፍላችን የቀረበውን ሀተታ አሰምተን የዛሬ ዝግጅታችን ፍጻሜ ይሆናል። በቅድሚያ ግን ዜና።
የአማራ ፋኖ ወታደራዊ አቅሙ እያደገ በመሄዱ ፖለቲካዊና ድርጅታዊ አቅሙ ከመቼውም በላይ ተጠናክሮ መውጣት አለበት ተባለ። የአማራ ፋኖ ብሔራዊ ኃይል ቀጠናዊ ጉዳዮች እንደሚያሳዩት ከሆነ እምነት የሚጣልበትና ተስፋ ሰጪ ድርጅት ሆኖ እየመጣ ነው የሚለው ንግግር የብዙ ዲፕሎማቲክ መረጃ ምንጮች ይናገራሉ። በግልጽ ንግግር አማራ ፋኖ ብሔራዊ ኃይል የቀጠናውን ቀንዲል ሆኖ ለመውጣት የተጠናከረ ፖለቲካዊና ወታደራዊ ስራዎችን እየሰራ በሂደቱም ተደማጭነት ያለው መሪ ድርጅት ስለመሆኑ ማረጋገጫ ነው። የአማራን ሕዝብ ዕጣ ፈንታ የሚወስነው ይህ ትግል እስከ አሁን ከመጣበት ወጥቶ በአስተማማኝ ፖለቲካዊ አቅም ተጠናክሮ መውጣት የውዴታ ግዴታ ይሆናልም ተብሏል። በአንድ መሰባሰብና በአንድ ድርጅት መመራት ለነገ የሚባል ስራ እንዳልሆነም ልንገነዘብ ይገባል ያሉ አንቂዎቹ፣ በተለይም የህልውና ትግላችን ስትራቴጂካዊ አንድነት፣ መዋቅራዊ አንድነትና ተቋማዊ አንድነት የተላበሰ ሆኖ ከወጣ የሰራዊት ግንባታችን ፍጥነትና እድገት በእጅጉ አስደማሚ ሆኖ ይቀጥላል። በአጠቃላይ የተሻለ ድርጅትና ተቋማዊ አንድነት ከፈጠርን ሀገራዊ ኃላፊነታችንንም በአግባቡ እንወጣለን የሚለው መወሰድ አለበት። የዲፕሎማቲክ ምንጮች እንደሚጠቁሙት ከሆነ የፋኖ ኃይሎች ወታደራዊ እድገት በእጅጉ እየጨመረ የመጣ ሲሆን፣ በፖለቲካዊ እንቅስቃሴያቸው ደግሞ የመወሰንና የመፈጸም አቅማቸው በተጨባጭ ከተስተካከለ የቀጠናው ግዙፍ ኃይል ሆኖ ይወጣል የሚል እምነት በብዙዎች ዘንድ ተስፋ ጥለዋል። የአማራ ፋኖ ብሔራዊ ኃይል ተጠናክሮ የቀጠለውን ተጋድሎ ዳር ለማድረስ ከሁሉም የአማራ በጎ ኃይሎች ጋር የአብረን እንስራ ጥሪውን ሌሎችም ወንድማማች ኃይሎች በቅንነት ልትቀበሉ ይገባል የተባለ ሲሆን፣ በተለይም የቀጠናውን የኃይል አሰላለፍ ባለመረዳት የምናጠፈው ጊዜ መኖር የለበትም። የህልውና ትግላችን ዳር ለማድረስ አሸናፊ ሊያደርገን የሚችል የጋራ አቅማችንን በአንድ መሪ ድርጅት ውስጥ ሆነን ይህን ፋሽስታዊ አገዛዝ እስከ መጨረሻው ልንደመስሰው ይገባል የሚል መልእክትም ተላልፏል። የአገዛዙ ኃይሎች በአማራ የተለያየ አካባቢ የሚንቀሳቀሰውን የታጠቀ ቡድን ፋኖ ትደግፋላችሁ፣ ትቀበላላችሁ በማለት በሲቪል ሰዎች ላይ ግድያ መፈጸማቸው ተረጋገጠ። በአማራ የሚንቀሳቀሰው የታጠቀ ቡድን አባላት ፋኖ ብለው የጠሩት እነሱ በበቀል ስሜት በወሰዷቸው እርምጃዎችና ለሀገር መከላከያ ሰራዊት መንገድ አሳይታቸዋል፣ ሰዎችን ጠቆማቸዋል፣ አስይዛቸዋል በማለት በሰዎች ላይ ግድያ ፈጽመዋል በሚል የመከላከያ ኃይል ራሱን የሀገር ዘብ ነኝ እያለ የሚጠራ ነገር ግን የአንድ ፓርቲ የአንድ መሪ የስልጣን ማራዘሚያና የወንበር ማስጠበቂያውን የሚያገለግለው አገዛዙና ግብረ አበሮቹ በበርካታ ንጹሃን ላይ የኃይል እርምጃቸውን ወስደዋል። የፋኖ አባላት ያሉበትን አካባቢ ያሳዩን፣ በግዴታ መኮዳቸውን እዛ አካባቢ ያለውን አሰላለፋቸውን ካላሳያችሁን በሚል በርካታ ንጹሃን የጥይት ሰለባ የሆኑ ሲሆን በዚህም በርካቶች ምሬታቸውን ገልጸዋል። በኢትዮጵያ ያለው የግብር ስርዓት በተለይም በዝቅተኛ ገቢ ላይ ባሉ ግብር ከፋዮች ላይ የሚጣለው ከፍተኛ የግብር ተመን ዜጎች ወደ መደበኛ የስራ ዘርፍ እንዳይገቡ ተስፋ ያስቆረጣቸው መሆኑን ተገልጿል። በቅርብ ጊዜ የግብር ግምገማ ላይ እንዳመላከተው የኢትዮጵያ የግብር ስርዓት አወቃቀር በዝቅተኛ የገቢ ደረጃ ላይ ባሉ ዜጎች ላይ ከፍተኛ የግብር ተመን የሚጥል ሲሆን፣ ይህም ድርጅታዊና መዋቅራዊ በሆነ መልኩ ህዝብን እንደመሰብሰብ፣ እንደመበዝበዝ እና እንደማፈናቀል ይቆጠራል ተብሏል። ምንም እንኳን ኢትዮጵያ ጠንካራ የኢኮኖሚ እድገት የማታሳይና የግብር አሰባሰቧ ከሰሃራ በታች ካሉ ሀገሮች ጋር ሲነጻጸር ዝቅተኛ ቢሆንም ከገቢና ትርፍ የሚገኝ የግብር ገቢም ቢሆን ደካማ መሆኑ ተጠቁሟል። በዚህም ኢትዮጵያ በብቃት የግብር ስርዓቷ ብታስተካክል ከጠቅላላ ሀገራዊ ምርቷ እስከ 17% የሚደርስ ገቢ ማግኘት ትችል ነበር የተባለ ሲሆን አሁን የምታገኘው ግን 8% ብቻ ነው። ይህ ደግሞ በገንዘብ አሰባሰብና አጠቃቀም ላይ ትልቅ ክፍተት መኖሩን ያሳያል ተብሏል። የሆቴል ሰራተኞች ቅሬታና የማህበሩ ምላሽ አንድ አለመሆኑ ለብዙዎች ቅሬታን ፈጥሯል። በአዲስ አበባ የተለያዩ ሆቴሎች የሚሰሩ አስተናጋጆች ከ2000 እስከ 2500 ብር የሚከፈላቸው ወርሃዊ ደሞዝ ለኑሮ በቂ አለመሆኑን ገልጸዋል። ሰራተኞቹ ሆቴሎች ከደንበኞች በሚገኘው ቲፕ በላይ በመተማመን ዝቅተኛ የደሞዝ እንደሚከፍሏቸው ተናግረው የቅጥር ኤጀንሲዎች ደግሞ ስራ ለሚፈልጉ ሰራተኞች አገልግሎት ከመስጠታቸው በፊት የ20% ኮሚሽን እንደሚቀበሉ ተጠቁመዋል። ከደሞዝ ችግሩ በተጨማሪ ሰራተኞቹ በስራ ቦታ በአቋምና በመልክ ላይ የተመሰረተ መድሎና ስድብ እንደሚደርስባቸው አስረድተዋል። አስተናጋጆችን እንደ ገበያ መሳቢያ እየተጠቀሙብን ነው ሲሉም ቅሬታቸውን አሰምተዋል። የኢትዮጵያ ቱሪዝምና ሆቴል ማህበር በበኩሉ በሆቴል ዘርፉ ዝቅተኛ የደሞዝ ወለል አለመኖሩን አረጋግጠው የማህበሩ ፕሬዝዳንት ጌታሁን አለሙ ተብዬ የኑሮ ውድነቱ የሰራተኞችን ሕይወት እየተፈታተነ መሆኑን በመቀበል የደሞዝና የስራ ሁኔታዎችን ለማሻሻል እየሰራ መሆኑን ገልጾ ማህበሩ ሰራተኞች ችግር ሲደርስባቸው ቅሬታ እንዲያቀርቡ ጥሪ አቅርበዋል። በመሆኑም በሁሉም አካባቢ ያሉ በዝቅተኛ ኑሮ ደረጃ የሚሰቃዩና በመስተንግዶ ላይ ሆነው በትንኮሳ፣ በጾታዊ ትንኮሳና በመልክ በአቋምና በቅርጽ መድሎ እየተሰራባቸው በመገለል ላይ ያሉ ሰራተኞች በሙሉ ለመብታቸው የሚቆም አንድ ወጥ የሆነ ቁርጠኛ ለነሱ የወገነ ማህበር እንደሚያስፈልጋቸውም ጥያቄያቸውን አቅርበዋል። የዕለቱ ዜና በዚያ አበቃ።
ታጠቅ በለው ኧረ በለው ኧረ በለው ወጣቱ ነብር አንበሳ አገር ለድል ተነሳ ወታደራ እያነሳ ታሪክ ክብሩን እያወሳ ጀግና ጎበዝ ቀጥል ግፋ በለው ኧረ በለው ኧረ በለው ወጣቱ አይኖርም ተረስቶ በወያኔ ተቀጥቅጦ ይታገላል በሞት ቆርጦ ያደባያል ጠላት መጥቶ የሌሊት እንቅልፍ ለማን ለማን ትተን የታሰሩ የሞቱትን ዛሬ ሞራቱ እንደ ጥንቱ ታሪክ ሰሪ እንዳያቱ ደመላሽ ነው እንዳባቱ እጅ አይሰጥም ለጠላቱ ያኖራዳ ተራ ሌባ በለው ፋታ ስጠው ኧረ በለው።
ባለቤቱን ካልናቁ አጥሩን አይነቀንቁ እንዲሉት የኢትዮጵያን ሕዝብ ባይንቁ ኖሮ የኢትዮጵያ እምብርት አዲስ አበባን ባላሉ ነበር። ንቀውናል። ኢትዮጵያ በአገር በቀል ከሃዲዎችና በባዕዳን ኃይላት የተቀነባበረ ሴራ ተከፍቶባታል። ሕልውናዋ ተናግቷል። ሉዓላዊነቷ ዙሪያዋን እየተደፈረ ነው። ዜጎቿ የመኖር ዋስትናቸውን አጥተዋል። ኢትዮጵያዊ ዜግነታቸው በአደባባይ እየተገፈፈ ነው። በሕይወት የመኖር ዋስትና በአደባባይ የተገፈፈባት አገር ከሆነች ከራረመች። የዘር ጭፍጨፋን የመሰለ አሰቃቂ ተግባር መፈጸም ምንም ከማይባልበት ደረጃ ላይ ተደርሷል። በጥቅሉ ኢትዮጵያ ሀገራችን መንግስትና ሕግ አልባ አገር የመሆኗ ክስተት ከዓመት ዓመት እየጨመረ እንጂ እየቀነሰ ሲሄድ ለማየት ያልታደልን ሆነናል። የሕዝብ ለሕዝብ ጥላቻውን የሚያራግቡትና የሚያቀጣጥሉት ከጫካዎቹ እስከ አራት ኪሎዎቹ መቀሌዎቹ ድረስ በተባበረና በተቀናጀ መንገድ የሚሰራ መሆኑን በውል አለመረዳት ትልቅ ስህተት ነው። ስህተት ብቻ ሳይሆን በእጅጉ ጎድቶናል።
እየከፋፈሉና እየነጣጠሉ አጥቅተውናል። ይህ ነጣጥሎ የመምታት ሂደት በሶማሌና በኦሮሞ፣ በአፋርና በሶማሌ፣ በቅማንትና በአማራ፣ በአማራና ኦሮሞ፣ በትግራይና በአማራው፣ ባኟኩና ኑዌሩ ወዘተ ሕዝብ መካከል የቆሰቆሱት እሳት ብዙ ሕይወት ቀጥፏል፣ ንብረት አውድሟል፣ ዜጎችን አፈናቅሏል። ኢትዮጵያን ያልደፈረ፣ ያላዋረደ፣ ጥቃት ያላደረሰ የማርያም ጠላት ነው የተባለ ይመስል ትንንሽ ቡድኖች ሳይቀሩ ድንበር እየጣሱ ገብተው ጥቃት ማድረሳቸውን አገዛዙ ቢደብቀውም የማይታበል ሐቅ ነው። በምዕራብ ጎንደር ሱዳን፣ በጋምቤላ የሙርሌ ጎሳዎች፣ በደቡብ ምዕራብ ኢትዮጵያ የደቡብ ሱዳን ታጣቂዎች፣ በምስራቅ ኢትዮጵያ አልሽባብ ወዘተ ድንበር እየጣሱ ገብተው ተደጋጋሚ ጥቃቶችን ፈጽመዋል። ኢትዮጵያን የምታክል ትልቅ አገር በእነዚህ ቡድኖችና ጎሳዎች መደፈር ከውርደትም በላይ ውርደት መሆኑ ለኢትዮጵያውያን እንጂ ለወር ተረኞቹ ምናቸውም አይደለም። እነዚህ ሁሉ ጸያፍ ተግባራት የመሰረታዊ ችግሮቻችን መንስኤዎች የወለዷቸውና የቀፈቀፏቸው ውጤቶች ናቸው። ውጤቶች ላይ ንትርኮችን ከማብዛት ይልቅ የችግሮቻችን ምንድናቸው የሚሉትን በመለየትና በማወቅ ላይ የበለጠ ትኩረት መስጠቱ እጅግ ጠቃሚ መሆኑን አምንበታለሁና በግማሽ ምዕተ ዓመታት ውስጥ የታዘብኳቸውንና የተመለከትኳቸውን መሰረታዊ መንስኤዎች ናቸው የምላቸውን በግሌ የማምንባቸውን ላቅርባቸው። አንደኛ፣ ዴሞክራሲና የዴሞክራሲ ባህል እጦት የችግሮቻችን ሁሉ መንስኤዎች ከሆኑት በርካታ ችግሮች ውስጥ በቀዳሚነት ተጠቃሽ ነው። የዴሞክራሲ ጥያቄ ለኢትዮጵያ ሕዝብ የረጅም ዘመናት ጥያቄ ነው። ታግሎለታል፣ መስዋዕትነትንም ከፍሎለታል። አምባገነኖችና ዘረኞች ጆሮ ዳባ ልበስ ማለታቸው ለዚህ አስከፊ ገጽታ መታየት ያበቃን መሆኑ ሊሰበርበት የሚገባ ነው። ፋሽስታዊው ደርግ፣ ወያኔ ኢህአዴግና ወላጆቻቸው የሆኑት ኦዴፓ ብልጽግናዎች ልዩነት የላቸውም። በተመሳሳይ ወፎች የሚመሰሉ ናቸው። ከተመሳሳይ ወፎች የተለየ ዜማ ይደመጣል ተብሎ እንደማይጠበቅ ሁሉ ከየጎራውና ጎጡ እየተጠራሩ ከተሰባሰቡ ፋሽስቶችና ዘረኞች አፈና እንጂ የዴሞክራሲ ጭላንጭሉ እንዳልታየ ማንም ባይናገርለት፣ ማንም ባይጽፍለት ወይም ማንም ባይከራከርለት የተደረሰበት የሀገራችን ተጨባጭ ሁኔታ የሚመሰክረውና የሚያረጋግጠው እውነት ነው። የብሔር ብሔረሰብ፣ የዜግነት፣ የመደብ፣ የጾታ፣ የዕድሜ ጭቆናዎች ሁሉ እንደተንዘራፈቁ ናቸው። የሌለ የጭቆና አይነት የለም። ሁለተኛ፣ የብሔር ብሔረሰቦች ጥያቄ አራማጆች ነን ባዮች የብሔር ብሔረሰብ ዴሞክራሲያዊ ጥያቄን ወደ ጽንፈኝነት፣ ሽብርተኝነትና ጠባብነት እየቀየሩት መሄዳቸው ብቻ ሳይሆን ጠርዝ ረገጥ የሚባልና ጸረ ኢትዮጵያና ጸረ ዴሞክራሲ እንዲሁም ጸረ አማራ አቋም እየያዙ መምጣታቸው ሊሰመርበት የሚገባና የችግሮቻችን ሁሉ ቁልፍ መንስኤ መሆኑን ደጋግሞ ማጤን ይገባል። ሶስተኛ፣ እርግጥ ነው ኢትዮጵያ እንደዛሬው ጽንፍ ረገጥ ተግባር እንድትቀየር ጥንስሱ ከ1967 ዓ.ም ጀምሮ በወያኔ የተጠነሰሰ ቢሆንም ወደ ተግባር መቀየሪያው ነሐሴ 15 1987 ዓ.ም የጸደቀው ሕገ መንግሥት ተብዬ በብዙዎች ዘንድ ሕገ አራዊት እየተባለ የሚጠራው ለዛሬው ኢትዮጵያ ተጨባጭ ሁኔታዎች መከሰት መንስኤ መሆኑን መዘንጋት ትልቅ ስህተት ነው። ሕገ መንግሥት ተብዬው በመግቢያው እኛ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ተብሎ ከተቀመጠበት ጊዜ ጀምሮ ኢትዮጵያ የለችም፣ ኢትዮጵያዊነትም የለም። የመቀሌው የኮንፌዴራል ኃይሎች ስብሰባ የሕገ መንግሥት ተብዬው ቀጣይ ኢትዮጵያን የማፈራረስ እርምጃ ጅማሮ እንደነበርና እንደሆነ አለመረዳት ስህተት ነው። ለዚህ ነው ዛሬ ዘረኞችና ጸረ ኢትዮጵያ ኃይሎች አገር ነን ወይም አገር እንሆናለን፣ አገራዊ ሉዓላዊነታችን ይከበርልን ማለት ብቻ ሳይሆን መከላከያ ኃይሎቻችንን ገንብተናል ማለታቸው የሚነግረን ምንም ነገር የለም፣ የእነሱን ኢትዮጵያን የማፈራረስ አባዜ እንጂ። አራተኛ፣ ኢትዮጵያንና ኢትዮጵያዊነትን ለማዳከምና ለማጥፋት ሁሉም ጠባቦችና ጽንፈኞች ውሸትና የውሸት ትርክቶችን በሕዝብ ውስጥ መርጨት የጋራ መገለጫቸው መሆኑ ሌላው ትልቅ ችግር ነው።
በዚህ ታሪክ ተደልዟል፣ ተበርዟል፣ ፍቅር በጥላቻ ተቀይሯል። ከአንድነት ይልቅ ከፋፋይነት፣ ልዩነቶች እንዳይፈቱ በስፋት ተሰርቶበታል። አምስተኛ፣ ስግብግብነትና ሁሉን የኔ ነው ባይነት ለፍቅርና ለሰላም ጸር መሆኑን መካድ አይቻልም። ወያኔም ሆነ ኦዴፓ የኢትዮጵያን ሕዝብ እየዘረፉና እየመዘበሩ ማደሄታቸው አልበቃ ብሏቸው ራሳቸውን ወደ ቡድን የመሬት መቀራመት አሸጋግረዋል። የወያኔ ሁመራ፣ ወልቃይት፣ ጠለምት፣ አበርገሌ፣ ወፍላ፣ ራያና የአፋር መሬቶች የኛ ናቸው። የኦሮሞ ጽንፈኞችም አዲስ አበባ፣ ወሎ፣ ደራ ወዘተ የኛ ናቸው ጩኸት ከኢትዮጵያና ኢትዮጵያዊነት የተጻረረ መሆኑ ብቻ ሳይሆን ችግሮችን ወደ ቀጣይ ትውልድ ማስተላለፍም ነው። ኢትዮጵያ የሁሉም ኢትዮጵያዊ ሁሉም የጋራ አገር እንጂ የጥቂቶች ነች መባሏ ማንንም አያሳምንም፣ ቅቡልነትም አይኖረውም። ማን ነው ለእናንተ ብቻ ከፍሎ የሰጣችሁ የሚል ጥያቄንም ያጭራል። ስድስተኛ፣ የአገሪቱ የፖለቲካ አረዳድ የተሳሳተና የተዛባ መሆን አንዱ ትልቁ የኢትዮጵያ ፖለቲካ ጋሬጣ ነው። አምባገነንና ዘረኛ ገዢዎችን ሰብዕና እጅግ አግኖ መገንባት፣ ሁሉን አድራጊና ፈጣሪ አድርጎ መመልከትና ተመሪዎች ደግሞ በገዢዎቻቸው ግል አምልኮ ከማላበስ ውጭ ሕዝብ አንዳችም አስተዋጽኦ እንደሌለው ተደርጎ እንዲወሰድ የተደረገና የሰረጸ የተሳሳተ አመለካከት አለ። ይህ የተሳሳተ ባህል ለአምባገነኖችና ዘረኞች በማዳበሪያ የዳበረ ለም መሬት ሆኖላቸዋል። አንድ ሰውና አንድ ጥይት እስኪቀረን ለእናት አገራችን አጼ ቴዎድሮስን እንሆናለን ሲል የነበረውና በአሽቃባጮቹ ቆራጡ መሪያችን የተባለው ፋሽስቱ መንግስቱ የቁርጡ ቀን ሲመጣ ለወያኔ አስረክቦን ጓዙን ጠቅልሎ ፈረጠጠ እንጂ የቆራጥነቱን ስንዝር ርቀት እንኳ አላሳየንም። በደጋፊዎቹና አምላኪዎቹ የፖለቲካ ሊቅ የተባለለት መለስ በኢትዮጵያና ኢትዮጵያዊነት ላይ በቀላሉ የማይመዘዝ ረሽቶብን አለፈ። የፖለቲካ ሊቅነቱን ሳይሆን ዘረኝነቱንና ጸረ ኢትዮጵያነቱን በተግባር ያረጋገጠልን ነው። እኛ እያለን ኢትዮጵያ አትፈርስም ያለውና በአሸርጋጆቹ ኢትዮጵያን ለማዳን ከፈጣሪ የተላከልን የተባለለት ኮሎኔልም የኢትዮጵያ እናት የሆነች አዲስ አበባን ኦሮሙማ ሊያደርጋት እንጂ ኢትዮጵያ ሲያደርጋት አልታየም። የለየለት ዘረኛና ጸረ ኢትዮጵያ መሆኑን አረጋገጠ እንጂ። ሰባተኛ፣ እያለን የሌለን የተፈጥሮ ሀብቶቻችንን ወደ ጥቅም ሰጭነት ብንለውጥ ከራሳችን አልፈን ለሌሎችም መትረፍ የምንችል ሆነን ሳለ ያጣ የነጣ ድሃ ሆነናል። መራብ፣ መጠማት፣ መታረዝ፣ መጠለያ አልባ መሆን ሌላው የችግሮቻችን መባባስ መንስኤ ነው። ስምንተኛ፣ ጠላቶቻችንና ወዳጆቻችንን በሚገባ መለየት አለመቻላችን የሕዝብ ትግልን ማምከንና አገራችንንም እንድትጎዳ ያደረጋት መሆኑም መካድ ወይም መዘንጋት የሌለበት ጉዳይ ነው። እነዚህና ሌሎች መሰረታዊ ችግሮች ችግር ፈጣሪዎችንና ችግር አምካኞችን በሁለት ጎራ ከከፈለ ትንቅንቅ ውስጥ አስገብቷል። ችግሮቻችንን አምካኝ የሆነው የሕዝብ ትግል ካለምንም ማወላወል መቀጠል አለበት። እንግዲህ እነዚህና ተዛማች ችግሮች ከባለ አገርነት ወደ አገር አልባነት ቀይረውናል። ከመኖር ወደ አለመኖር፣ ከመብላት ወደ ጦም አዳሪነት፣ ከመንግስታዊ አገርነት ወደ መንግስትና ሕግ አልባነት ቀይረውናል። ጉዟችንን ከድጡ ወደ ማጡ አድርገውታል። ችግሮችን ለይቶ ማወቅና መረዳት ወደ መፍትሄው የሚደረግ ጉዞን በግማሽ ርቀት የመሄድ ያህል ይቆጠራል እንደሚባለው የግል የመፍትሄ ሐሳቦችን ለእያንዳንዱ ችግር የግል መፍትሄዎችን ጭምር አቀርባለሁ። እነሆ። አንደኛ፣ የዴሞክራሲና ዴሞክራሲያዊ ባህል በተግባር እውን ለሀገራችን አንድነት፣ ክብርና ነጻነት እንዲሁም ለዜጎቿ ሰብአዊና ዴሞክራሲያዊ መብቶች መከበር ምትክ ወይም አማራጭ የሌለው መፍትሄ ነው። ፋሽስታዊው ደርግ፣ ወያኔና ኦዴፓ ወደ ስልጣን የመጡበት የተሳሳተ መንገድ ለዴሞክራሲ ህልውና መቀጨጭ መንስኤ ሆኗል። መታረምም መወገድም አለበት። ብቸኛው የዚህ ማረሚያ መንገድ እንደ አለፉት አገዛዞችና እንደ ዛሬዎቹ እኔ ያውቅልሃለሁና አማላይነት ሳይሆን ሁሉን አሳታፊ የሽግግር መንግስት መመስረት፣ ብሔራዊ ውይይትና እርቀ ሰላም ወቅቱ ግድ የሚለው ነው። አንገብጋቢ ጥያቄ ነው።
የህዝባዊ ትግሉ አቅጣጫም ወደ እነዚህ ተግባራት ክንዋኔ ውስጥ በአስቸኳይ መገባት አለበት። ያንን ጊዜ በዴሞክራሲ ባህል ጅምር ገኖ ይወጣል። ከዚህ ላይ ብሔራዊ መግባባትን በእውነት ከልባቸው የሚፈልጉትም ሆኑ ለፖለቲካ ፍጆታ በቃል ደረጃ የሚጠሩት ሊረዱት የሚገባ አንድ ትልቅ ቁም ነገር አለ። ለብሔራዊ መግባባት ከስምምነት ለመድረስ የተፈጠሩ የጎሳ ክልሎችና አከላለላቸው ከስምምነት ያደርሳሉ ማለት ዘበት ነው። የጎሳና የቋንቋ አከላለሎች የሚያስከትሏቸው በርካታ ችግሮች ውስጥ ለግጭትና ለመግባባት መንስኤ ስለሚሆኑ ነው። የስሜትና የግለኝነት ውጤቶች ናቸውና። በመሆኑም ቢያንስ ቢያንስ ምን አይነት ፌዴራሊዝም በሚለው ላይ ምሁራንና ሙያተኞች ተሳትፈውበትና የጥናት ውጤት የሆነ መቋጫ እስኪገኝለት ድረስ በግሌ ሁለት ጊዜያዊ መፍትሄዎች አሉኝ። እነሱም ሀ ወደ 1966 ዓመተ ምህረት የአስተዳደር አከላለል ወይም የደርግ መንግስት ፈጥሯቸው ወደ ነበሩ ክልሎች ለአጭር ጊዜ ቢደረጉ ይመረጣል ባይ ነኝ። ይህ ሲባል ወደ ቀድሞ አህዳዊ አገዛዝ ሊመልሰን ነው የሚል አቧራ እንደሚነሳ ይገባኛል። ለዚህ አጭሩ መልስ ኢትዮጵያ ባለትልቅ የቆዳ ስፋት፣ ባለትልቅ ሕዝብና የበርካታ ብሔር ብሔረሰብ አገር የመሆኗ ጉዳይ ዴሞክራሲያዊና ጂኦግራፊያዊ አከላለል የተከተለ ፌዴራሊዝም የተሻለ አማራጭ መሆኑን አውቃለሁ ነው። በሌላ በኩልም አህዳዊ አገዛዝ መሰደቢያና መቀለጃ መሆን እንደሌለበትም በትክክል በዴሞክራሲያዊ መንገድ ከተተገበረ መልካም መንግስታዊ ስርዓት መሆኑን አለማወቅ ስህተት ነው። አህዳዊ የሆነ አገዛዝ ሁሉ ጸረ ዴሞክራሲ ነው፣ በስም ፌዴራሊዝምን የጠራ ሁሉ መልካም ስርዓት መንግስት ነው ከሚል ድምዳሜ መድረስ ስህተት ነው። ለዚህ ማረጋገጫ ከሀገራችን የተሳሳተ የፌዴራል አወቃቀር ውጭ በምሳሌነት የምናቀርበው የለም። ሌላም ትልቅ ምክንያት አለኝ። የኢትዮጵያና የኤርትራ ሕዝብ መለያየት በግሌ እስከ ዛሬ ድረስ አላሳመነኝም። ካለምንም የተሻለ አማራጭ ለሕዝብ ሳያቀርቡ ባርነት ወይስ ነጻነት የሚል ምርጫ ብቻ እንዲለያዩ ማድረግ የወያኔና የሻዕቢያ ስራ ነው ባይ ነኝ። ከውስጥ ደግሞ የማናውቃቸው ምስጢሮች ሊኖሩ እንደሚችሉም እገምታለሁ። በኤርትራና የኢትዮጵያ ሕዝብ መካከል ካለው ግንኙነት ላይ እንከን ዛሬም እንደሌለ ከዚህ ከአዲስ አበባ በተጨባጭ ይስተዋላል። ስለዚህ የኤርትራ ሕዝብም በአገራዊ ምክክሩና እርቀ ሰላሙ ላይ ቢካተቱ የተሻለ ነው የሚል እምነት አለኝ። ሁለተኛ፣ ከብሔር ብሔረሰብ ድርጅቶች ከጽንፍ አቋማቸው ወደ መሃል፣ ከዴሞክራሲ መርህ አልባ ጨዋታቸው ወደ ዴሞክራሲ መርህ፣ ከተሳሳተ የጠላት አፈራረጃቸው ወደ ትክክለኛው ፍረጃ፣ ከአገር ማፍረስ ወደ አገር ግንባታ መስመር መግባት የግድ ይላቸዋል። ቆመንለታል የሚሉትንና የኢትዮጵያን ሕዝብ ከሚጎዳ ተግባር ራሳቸው ላይ ማዕቀብ መጣል አለባቸው። የዴሞክራሲ መርህ ውጤት ያለ ፍቅር፣ ፍቅርም ያለ ዴሞክራሲ እንደማይገኝ ተረድተው ወደሚያምርብን የፍቅር ምህዋር ውስጥ መግባት አለባቸው። ብሔራዊ መግባባት ይኑር እስከተባለ ድረስ። ሶስተኛ፣ የወያኔ ሕገ መንግስት እስካለ ድረስ የተባበረች ኢትዮጵያና ሰላማዊ ሕይወት ነዋሪ ዜጋ ይኖራል ተብሎ በፍጹም አይጠበቅም። ስለዚህ የሕገ መንግስቱ መቀየር የኢትዮጵያንና የልጆቿን ሕልውና በዘላቂነት ያረጋግጣል እንጂ በፍጹም አያላላም። ኢትዮጵያዊ አብሮነትን፣ አንድነትንና ዴሞክራሲያዊ መተባበርን ያጠነክራል እንጂ አያላላም። ለሀገራችን መሰረታዊ በርካታ ችግሮች በዘላቂነት ለመፍታት የሕገ መንግስቱ መቀየር ቁልፍ የመፍትሄ እርምጃ ነው። አራተኛ፣ ውሸትና የውሸት ትርክት የኢትዮጵያን የረጅም ዘመን ህልውናን ክዷል። በታሪኮቿ ላይ ክህደት ተፈጽሟል። የህዝብ ለህዝብ መልካም ግንኙነትን አደብዝዟል፣ አላልቷል። በውሸት ዜጎች አልቀዋል፣ ንብረት ወድሟል። ከዚህ ላይ ብሔራዊ መግባባትና እርቀ ሰላም ይውረድ ሲባል እውነትን ከተደበቀችበት እየፈለፈሉ ማውጣትን ይጠይቃል። የግድ የሚል ሂደትም ነው። ለዘመናት የተረጩ የውሸት ትርክቶችን ማምከንና ማስተባበል ይቻል ዘንድ ሁለት ዘዴዎችን መጠቀም የተሻለ ይሆናል። ሀ የታሪክ ምሁራንና የአገር ሽማግሌዎች ሰፊ ዕውቀታቸውንና ጥናታቸውን ለሕዝብ ይፋ እንዲያደርጉ ሁኔታዎችን ማመቻቸት። ለ እሾህን በእሾህ የሚሉት እዚህ ላይ ይሰራል። ውሸትንና የውሸት ትርክት አራማጆች ውሸትን ለረጩበትና ለተረጨበት ሕዝብ በይፋ ማስተባበልና ይቅርታ የሚጠይቁበት ሁኔታ ቢመቻችና እነሱ ቢያደርጉት የበለጠም የተሻለም ይሆናል፣ መፍትሄም ይሆናል ባይ ነኝ። አምስተኛ፣ ስግብግብነትና ሁሉን የኔ ባይነት ለፖለቲከኞች ትልቅ በሽታ መሆኑ ብቻ ሳይሆን የፖለቲካ ሰብዕናንም ይጻረራል። የእውነተኛ ፖለቲከኞች አቋምና መርህ ከምንም በላይ አገር፣ ሕዝብ፣ ፍቅር፣ ዴሞክራሲያዊ መቻቻል እንጂ ስግብግብነት ከፖለቲከኞች ጋር መኖር የሚችል አይደለም። ስግብግብነትና የኔ ባይነት ትልቁ ችግራችን መሆኑን አምነው ከእኔና የጎጤ የስግብግብነት አቋማቸው ወደኛና ኢትዮጵያ አቋም መመለስ አለባቸው። ስድስተኛ፣ በኢትዮጵያ ሀገራችን የተሳሳተ የፖለቲካ አረዳድና ከተገባበረ ቅጥ ያጣ ከሆነ በርካታ ዓመታትን አስቆጥሯል። የገዢዎችን ሰብዕና ማግነንና የሌለ ስምና ምግባር ማላበስ የዴሞክራሲ ባህል ግንባታ ጸር ነው፣ ትግል አምካኝም ነው። በተለይ የንባብ የእውቀትና የዴሞክራሲ ልምምድ ውሱን በሆነበት አገር ጉዳቱ ከፍተኛ ነው። እንኳንስ አምባገነንና ዘረኛ ገዢዎችን ዴሞክራሲያዊ መሪዎችም በግለሰብ ሰብዕና ግነት አስፈላጊ አይደለም። ገዢዎች የስልጣን መቆያ ዕድሜያቸውን ለማራዘም በሕዝብ ውስጥ የተመረጥኩ ነኝ ሲሉ ዝም፣ እንከን አልባ መሪ ነኝ ሲሉ ጸጥ፣ በምክር ቤት ሳይቀር ሕግ ሲጥሱ ዘረኝነትን ሲረጩ አልሰማንም፣ ንጹሐንን ሲፈጁና ሲያስፈጁ ጸጥ ወዘተ ብሎ መመልከት ወይም ቸል ማለት ለዜጎች ትልቅ ስህተት ነውና ቢመሽም ትግሉ ይቀጥል ባይ ነኝ። ሰባተኛ፣ ኢትዮጵያ በተፈጥሮ ሀብቶች ገጸ በረከት የታደለች ሆና የልጆቿ መራብ፣ መጠማት፣ መታረዝና የት ልጠለል በማለት መጨነቅና መጠበብ ለኢትዮጵያውያን የተለመደ መገለጫቸው ነው። ለኢትዮጵያውያን ድህነት ስር እየሰደደ መሆን በተፈጥሮ ሀብት እጦት ሳይሆን በተበላሹ አገዛዞች መንስኤነት ነው የሚባለውም ለዚህ ነው። የተግባር የሀብት አጠቃቀም ፖሊሲ፣ ፍትሃዊ የሀብት ክፍፍል፣ የተመጣጠነ እድገትና ልማት ማምጫ ዘዴዎችን መተግበር የሚችል በሰው ኃይል ልማት ላይ ጽኑ እምነት ያለው ህዝባዊና ዴሞክራሲያዊ ስርዓት ያስፈልገናል። ስምንተኛ፣ ወዳጅና ጠላትን አለመለየት ትልቅ ዋጋ አስከፍሎናል። የኢትዮጵያ ሕዝብ 50 ረጅም የመከራ ዓመታትን የቆጠረው የለየላቸው ጠላቶቹን ሳይታገል ቀርቶ አልነበረም። መከራው የተራዘመው ከለየላቸው ጠላቶቹ ባልተናነሰ የበግ ለምድ የለበሱ ተኩላዎች ከፍተኛ ጉዳት አድርሰውበታል። ትግሉን አስነጥቀውታል፣ አስጨፍጭፈውታል፣ አስመዝብረውታል። ያለፉትን ለጊዜው ልተውና ስለ ዛሬው ጠላቶቻችን ትንሽ ልበል። ምንም እንኳን ባለፉት 30 ዓመታት በነበረው ዘረኛና አገር በታኝ አገዛዝ ውስጥ ወሳኝ የሚባለው ቢሆንም አጫፋሪዎች የነበሩት ብአዴን፣ ኦህዴድ፣ ደህዴን ተባባሪና አጃቢዎቹ ፈጻሚና አስፈጻሚ ነበሩና የኢትዮጵያና የሕዝብ ጠላትነታቸው ከወያኔ የተለየ የሚባል ሊሆን በፍጹም አይቻልም። ስለዚህ በዛሬው የሀገራችን ተጨባጭ ሁኔታ ከወያኔ ጉያ ተፈልፍለውና በጠበሉ ተጠምቀው ያደጉ ባፋቸው ኢትዮጵያ ኢትዮጵያ እያሉ ስለጮሁ ከወደ ጩቤነታቸውና ዘረኝነታቸው መላቀቅ አልቻሉም። ይላቀቃሉ ብሎ መጠበቅም ስህተት ነው። ዛሬ ወያኔ፣ ኦዴፓ፣ አዴፓ፣ ኦነግ፣ ኦፌኮ ወዘተ የስም ካልሆነ በስተቀር የዓላማና የተግባር ልዩነት የላቸውም። የኢትዮጵያና ኢትዮጵያዊነት ጸሮች ናቸው። እነዚህንና ተባባሪዎቻቸውን ጠላቶቻችን ስለሆኑ በጽናት ተባብሮ መታገል አገራዊ ግዴታችን ነው። ጠላት እንለይ ሲባል የወቅቱን ወዳጆችም ለይቶ ማወቅና ማስቀመጥ ጠቀሜታው ከፍተኛ ነው። በዚህ ቀውጢ ወቅት ቤታቸውን፣ ቤተሰባቸውንና ንብረታቸውን ትተው በዱር በገደል የሚንከራተቱና ሕይወታቸውን እየገበሩ ያሉት ፋኖዎች በእርግጥም ወዳጆቻችንና አጋሮቻችን ናቸው። ፋኖዎች የአማራውን ሕዝብ ከጥቃት እንከላከላለን፣ የኢትዮጵያን ሕልውናም ከሌሎች ወገኖቻችን ጋር በመተባበር እናረጋግጣለን የተግባር ቃል ኪዳናቸው ነው። በዴሞክራሲያዊ ስርዓት ለምትገነባው ኢትዮጵያ ሕይወታችንን እንሰጣለን የሚሉት ፋኖዎች በእርግጥም የኢትዮጵያውያን ወዳጆችና የትግል አጋሮች ናቸው። ከውልደቱ ጀምሮ በኢትዮጵያዊነቱና በዴሞክራሲያዊነቱ እንዲሁም በትግል ጽናቱ ልምዱ የማይታማው ኢህአፓም የትግል ቃል ኪዳኑን ሳያፈርስ በትግሉ ላይ ነውና የኢትዮጵያውያን ሁሉ ወዳጅ ታጋይና አታጋይ ወዳጅ ነው። ጠላቶቻችን በጽናት መታገል እንዳለብን ሁሉ ወዳጆቻችንንም አጋሮቻችንን መደገፍና መተባበር መብታችንም ግዴታችንም ነው።
የወዳጅና ጠላትን መለየት ጠቀሜታው ከዚህ ላይ ነው። ጠላትን ጠላት ብሎ መታገል፣ ወዳጅን ደግሞ ወዳጅ ብሎ መደገፍና መተባበር ስለሚያስችል ነው። የኮሎኔሉ አገዛዝና የጫካዎቹ ዘረኞች ጊዜያችን ዛሬ ነው የሚል ስሜታዊ ድምዳሜያቸው በኢትዮጵያ ሕዝብ ላይ ያላቸውን ንቀት በአደባባይ እያሳዩን ነው። ይህ የሕዝብ ንቀት ባይኖር ኖሮ የኢትዮጵያውያን ሁሉ የአንድነቱ መገለጫ በሆነችው አዲስ አበባ ላይ የተጃጃለ የመዋጥ እርምጃን ባልወሰዱ ነበር። አዲስ አበባ በሁሉም ኢትዮጵያዊ ሀብት፣ ጊዜ፣ ድካምና ጉልበት የተገነባች የጋራ ኢትዮጵያዊ ከተማችን ናት። ይህ የኮሎኔሉ የስልቀጣ ተግባር ሁሉም ኢትዮጵያዊ ሊያወግዘውና ሊታገለው ይገባል። ቋንቋ፣ ብሔር፣ ጎሳ፣ ሃይማኖት ሳይከፋፍለን በተባበረ ኃይል የሚያነሳሳን እንጂ የሚያስተኛን ጉዳይ አይደለም። ፋሽስታዊው ደርግና ወያኔም ጦራቸውን ተማምነው በኢትዮጵያ ሕዝብ ላይ የነበራቸው ንቀት ገደብ አልነበረውም። ሁለቱም ግን ውድቀትና ውርደት አላዳናቸውም። ይዋል ይደር እንጂ እነዚህም የውድቀት ጽዋቸውን የሚጎነጩበት ጊዜ ሩቅ አይሆንም። ባለቤቱን ካልናቁ አጥሩን አይነቀንቁም እንዲሉት የኢትዮጵያ ሕዝብን ባይንቁ ኖሮ የኢትዮጵያን እምብርት የሆነችው አዲስ አበባን እንሰልቅጥ ባላሉ ነበር። የመጨረሻዋ ኢትዮጵያዊነት መገለጫና ማዕከላችን አናቷን ተመታለች። ንቀውናል። አማራጫችን ለሁለገብ ትግሉ ራሳችንን ማዘጋጀትና ከትግሉ ጎራ ካሉ ወዳጆቻችንና አጋሮቻችን ጋር መተባበርና ወደ ትግሉ ጎራ መግባት ብቻ ነው። በውጭም በውስጥም ያላችሁ ኢትዮጵያውያን ከዚህ ወዲያ ምን እንሆናለን? ምንስ እናደርጋለን? ምንስ እንጠብቃለን? ይህ አገዛዝ በአስቸኳይ ስልጣን እንዲለቅና ለሽግግር መንግስት እንዲያስረክብ ትግሉ ይቀጥል። እንተባበር፣ እንታገል። ያን ጊዜ ድሉ የኢትዮጵያና ኢትዮጵያ።
ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ነገ የሚወሳውን ትናንትና ኖረን በእንባችንም ወንዝ በደም ቃይ ባህር ላይ የታሪክን ጀልባ ወደ ግራ ቀስፈን ከህዝብ ወደብ ከተን ሞት ለግራዚያኒ የአርበኞች መፈክር በወጣት ቁጥቦች በታሪክ ወራሾች ሲጎሰም ትናንትም ገድለን ፍርሃትን ያን ራስ መውደድን ለምትጮህ ሀገር አለና እያልን በጻረ ሞት ቀን በመሐይም መንጋ በነፍሰ ገዳዩ አሹፈን አላግጠን ሞት አይፈሬ ትውልድ የፋሽስት መጋኛ ሀገር ወዳድ ትውልድ የጠባብ ማርከሻ ሽቶ ከርቤ ቀርቶ ባሩዱን ታጥኖ በወግ ቀብሩ ሲተን መንገድ መጣል ደርቶ የሞት ጽዋን ጨላጭ በመዝሙር አጅቦ በናቸንፋለን ጥይትን ከልሶ ማን ይፈራል ሞትን ክታቡ ያረገው ያ ትውልድ እንጂማ ሌላማ ሌላ ነው። ዳሮን ገዳይ ጨካኝ ሽብራቸው ክፉ ስርዓቱ አረመኔ ልክ አልባ የገፉ ያ የነበር ጊዜ ገና ሳይረሳ ያ ሁሉ ሰማዕት ገና ሳይዘከር ከጋራ ጉድጓዱ ከምስጢር መቃብር የጭቁኑ አጥንት ተቆፍሮ ሳይወጣ ሳናረጅ ሳንጃጃ ታሪክን ሳንረሳ ማየት ሳያቅተን አይናችን ሳይጠፋ ሕሊናችን በሆድ ታንቆ ሳይገደል አሁን ምን አመጣው ያልነበረን ነበር ብሎ ለማሳመን ደፋ ቀና ማለት ሌት ተቀን መባከን ወረቀት መጨረስ በዘረኛው ማጀት ሐሰትን መታጠን
ያ የወልቃይት መሬት ጀግና የሞተለት ጀግና የሞተበት፣ ያ የቋራ መሬት ጀግና የበቀለበት ጀግና የታገለበት፣ ያ የጎንደር መሬት፣ ያ የወሎ መሬት፣ የኢትዮጵያ መሬት ጀግና ሰው ጠፍቶ ነው ሱዳን የገባበት። ጀግና ሰው ጠፍቶ ነው ወያኔ ያዘዘበት። ድንጋይ ዳቦ ዘመን መችኛ አየነው። ነጋ ጠባ ራብን ሁሌ እየታቀፍ ነው። ሶስቴ ማዕድ በቀን ቃል ኪዳን ገቡልን ታስቦ ራት ይቆይ በጦም ሊያሳድሩን። ግና የኮሎኔል ሽብር በቁማችን ገሎን ለጠባቡ መንጋ ማጎብደዱ ቀሎን ጫንቃችን ለሸክም አለና እያሰኘ ሳናውቅ ኖሮ ገሎን። ታሪክ ዋሽቶ ጠፋ፣ ትውልድ ቆመጠጠ፣ ነበረ ነበርን እየደጋገመ ወይስ ትናንት ዛሬ ልዩ ሰማይና መሬት ለአገር መሞት መስዋዕት ተብሎ ፋራነት ብልጡ ዛሬ ፈልቶ የዲቪ አርበኛ ፖለቲካው ቡርቅቅ ለጠባብ ዘረኛ ኢንጂነር ዶክተሩ የእውቀት መናኸሪያ። ፖለቲካው ጮሌ መርህ አልባ ጉዞ ማጠፊያ ላይ ሳይደርስ ሁሌም እጥፍ ብሎ የሚካድ መርህም በዚህ በዚያ ጠፍቶ ባንዳነት የቤት ልጅ ወገን መሸጥ ቆንጆ ክልል አንድ መወለት የገነት በር ከፋች ሰው በላ ጥርስ ለጋሽ ህሊናን አሟጣጭ ሀገር ምን ሊፈይድ ክልል ሳለ ምቹ እኛ ተበዝባዦች እነሱ ወርቆቹ። እስከ መቼ ታሪክ ተጨራምቶ ሊቆይ? እስከ መቼ ሀገር መጫወቻ ልትሆን ብሎ የሚጠይቅ ምን ምላሽ ያገኛል? ዝምታ ነው መልሱ ወይስ ታሪክ ዋሽቷል? የጋምቤላ መሬት ስንቱ የሞተለት፣ የቢሾፍቱ መሬት ስንቱ የወደቀለት፣ የኢትዮጵያ መሬት ደም የፈሰሰለት ጠባቂ አጣ ዛሬ ቻይና ፈነጨበት፣ ህንዱና አረቡ ዝርፍ ያጧጧፈበት። ድንጋይ ዳቦ ዘመን ያኔ ባሳየ ነው። በዚያ ትውልድ ጊዜ አብረን በታገል ነው። ቃልማ ቃል ነበር ሚዛኑ የከበደ ቃሌን አላጥ ብሎ ስንቱ ረገፈ። ሀገር ሀገር ብሎ ስንቱ ተቀጠፈ። የመደብ ልዩነት የህይወትን ሚዛን ከባድ ቀላል አድርጎ የህይወት ውድነት ለድሃው ተነፍጎ መስዋዕትነቱ ክብር ቦታን ሲያጣ ማየቱ ተለምዶ የኔው ብጠው ድሃ ለነሱ ጦርነት ሲማገር ጧት ማታ ሲሾም ሲሸላለም ፈርጣጩና ባንዳ ለአገር መሳዋቱ ሲነፈግ እውቅና ጴጥሮስነት ከንቱ ከመሞት በበርከት ላላፊ ላግዳሚው ሁልጊዜ መንበርከክ አለና ጫኑኝ ባይ ሀገር ወገን ከጂ በፈላበት ሀገር ሙጃው እንክርዳዱ ሰው በይው አስበይው ገራፊው ቆራጩ ሽብርተኛው ፋሽስት ዘረኛው ጠባቡ ዋ ዝምታ ለበግም መች በጅቷት ያውቃል። እጅን ማጠፍ ከንቱ እጅን ያስቆርጣል። መጨመቱ ስህተት ባርነት ያመጣል። ቃታ ያልሳበም ጣት በስብሶ ይወድቃል።